ሰላም አለይኩም፣ እንዴት ናችሁ? ደህና ናችሁ? Peace ናችሁ አላችሁ? እኔ አለሁላችሁ። ይኸውላችሁ ዛሬ ከምግብ ጋር መጥቻለሁ ማለት ነው። በጣም አትክልቶች ምናምን ነገር ነው ይዤ የመጣሁት። እዚህ ውስጥ እንግዲህ አቮካዶ አለ፣ በቆሎ አለ፣ እንደዛውም ሰላጣ ነው። ከዛ አጉርክ ነው የሚባለው አለ፣ ሽንኩርት አለው። እንትን ረሳሁኝ። አይ ልክተፍበት ከምር ያንንማ ሳልከትፍበትማ እንደዚህ አልበላም። Yes፣ ቃሪያ መክተፍ አለብኝ። ቃሪያ ማስገባት አለብኝ። ትንሽ ያቃጥለኝ ለብለብ ለብለብ። እንግዲህ ቃሪያውን ከትፌበት ደባልቄበት መጥቻለሁ ማለት ነው ውዶቼ። ለማንኛውም እዚህ ጋራ ደግሞ ይሄንኛው እንትን ነው፣ ምንድን ነው ይሄ የሚባለው? ብሮኮሊኝ አለው። ይሄንኛው ደግሞ ነጩ ብሮኮሊኝ አለው። ከዛ ካሮት አለው። ከዛ ምንድን ነው ይሄ? እሸት አተር አለው፣ በቆሎም አለው፣ አሳ አለ እና ሌላ አንድ ነገርም አለው። I don't know፣ ስሙን አላውቀውም በአማርኛ። እና እንግዲህ ይበላል፣ እየተበላም ይወራል ማለት ነው። እኔ በነገራችን ላይ ኧረው እና እኔ በነገራችን ላይ ማለት ነው ውዶቼ፣ እናንተም እንደዚህ ናችሁ ወይ ነው አሁን። በጣም የሚጣፍጠው። እናንተም እንደዚህ ናችሁ ወይ? የሆነ wow፣ በጣም የሚያምር ቻይና ማለት ነው። ነብሮ እንደዚህ የሚያይ ፍጥጥ ብሎ ምናምን ብሎ እያየኝ ነው ማለት ነው። አባቴኛ ሀይ እዛ ጋር ራቅ ብለህ ቁጭ በል። እንደዚህ እያፈጠጥክ አትይኝ። ውይ ራ ውዶቼ፣ እና እኔ ብቻ ነኝ ወይስ እናንተ ናችሁ? አንዳንድ ሰው ማለት ነው ትንሽዬ አሁን በሆነ ነገር ከተጨነቃችሁ ወይ የሆነ ነገር ከደበራችሁ ወይም የሆነ ነገር ካልተመቻችሁ፣ የሆነ ነገር በቃ ከረበሻችሁ፣ የሆነ ወይ በልጃችሁ ሊሆን ይችላል ወይ በራሳችሁ ነገር stress አድርጋችሁ ሊሆን ይችላል ምናምን ነገር እና የማይበላላቸው ሰዎች አሉ ማለት ነው። እንደዛ ሲሆኑ stress ሲያደርጉ ምናምን ነገር ሲፈን ግን ምን ብላችሁ ትጠይቃላችሁ መሰላችሁ? አሁን በቃ ምን ሆነሽ ነው ብላችሁ ትጠይቁኛላችሁ ማለት ነው። በደንብ ምግብ ከበላሁ ምን ነው stress አለብሽ? ምንድን ነው? ምን እያሰብሽ ነው? የሆነ የሚያስጨንቅሽ ነገር አለ ምናምን ነገር ብላችሁ ጠይቁኝ ማለት ውዶቼ። ለምን ብትሉ እኔ ትንሽዬ የሆነች ነገር ካስጨነቀችኝ ወይ የሆነ ነገር ከረበሸኝ ምናምን ነገር በጣም እበላለሁ። ምግብ ነፍ ነው አልኳችሁ በቃ። እና የምበላው ደግሞ እንዲህ ዝም ብሎ ግብስብስ ነገር አለው። ጥሩ ነገር እየሰራው ብልት አንዳንድ ጊዜ ራሴን እታዘባለሁ ማለት ነው። አንዳንዱ ሰው ሲጨነቅ ወይም የሆነ ነገር ሲረብሸው ወይ stress ሲያደርግ ምናምን appetite ኡ ይቆለፋል። በቃ ይደብረዋል ማለት ነው። ምግብ ምናምን ነገር መብላት አይፈልግም። የኔ appetite ደግሞ ማለት ነው በ50 double ነው የሚሄደው። ወይ ነገር እንትን ካልኩኝ ቢ ቢ ቢ ቢ ቢ ቢ ቢ ቢ ሳይርበኝ ሁሉ ቢ ቢ ነው የሚለኝ እና የሚያወፍር ነገር አይደለም ደግሞ የምበላ፣ በጣም ጥሩ ነገር፣ ጠቃሚ፣ ለሰውነት ጠቃሚ የሆኑ ነገሮችን ነው የምበላው ማለት ነው። እና በጣም ያምርብኛል እና ትንሽ ሲደብረኝ ምናምን ነገር በጣም ራሴን ስለምጠብቅ ማለት ነው። በቃ ፏ ብልጭ እላለሁ፣ እሰራለሁ፣ በላለው። ምን ብዬ ልንገራችሁ በቃ። እና ያኔ ታዲያ የሆነች ነገር አለች ማለት ነው። የሆነች ነገር የምትረብሸኝ ነገር አለች። በሆነ ነገር stress እያደረኩኝ ነው ማለት ነው። በደንብ የምበላ ሆነ ምግብ ምናምን የማሳያችሁ ሆነ ምናምን ነገር እንግዲህ እንትን ትላላችሁ ማለት ነው። ሲፈንዬ ምን ሆነሽ ነው ማማዬ፣ ደብሮሻል እንዴ? የሆነ stress እያደረገሽ ያለ ነገር አለ ወይ ምናምን ነገር ብላችሁ ትጠይቁኛላችሁ ማለት ነው ውዶቼ። እና ለማንኛውም እኔ በጣም በይ ነው የምሆነው እያልኳችሁ ነው ማለት ነው። እንደዚህ ትንሽዬ ከደባበረኝ ምናምን ነገር በ story ላይ ልለቀው ነው ማለት ነው።
ኛማ እንደዚህ ሰርታችሁ ብሉ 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 ብሉ። Wow፣ ይኸውላችሁ እንደዚህ ነው የምሆነው። እኔ እንግዲህ እንደዚህ እንትን ምናምን story ምናምን ስለቅላችሁ እብድ እያልኩ ነው የምለቅላችሁ ማለት ነው። እዚህ ጋር እንዲህ እያልኩኝ ግን እናንተ reaction ኤ ምናምን ነገር ላታዩ ትችላላችሁ እንጂ እንደዛ እያልኩ ነው እንትን የምለው። እናንተስ ከየትኛው ተርታ ናችሁ? ከኔ ተርታ ናችሁ? የሆነ stress ነገር ሲይዛችሁ ያስበላችኋል፣ ብሊ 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 ይላችኋል ወይስ እንደውም አትበሉም? Stress ሲይዛችሁ 3 ቀን 4 ቀን ምናምን ነገር ጾማችሁ ነው የምትውሉት። ውሃ ነገር እንኳን አያስጠጣችሁም። Stress ስታደርጉ በጣም ብዙ ሰዎች እንደዛ ስለሚሉ ማለት ነው። ውሃ እንኳን አንጠጣም ይላሉ። Stress ስናደርግ ውሃ እንኳን አንጠጣም ለተወሰነ ቀናቶች፣ ምግብም አንበላም፣ ማሰብ ነው ማልቀስ ነው መነፋረቅ ነው የሚሉ አሉ። እኔ ደግሞ ላ መነፋረቅ ላማሰብ ሆዴ ብቻ ምግብ ይፈልጋል። ብይ ብይ እናቴ ብይ ጉረሽ ነው የሚለኝ እና እኔም የዛኔ በደንብ አድርጌ ያስገባለታለሁ፣ power አገኛለሁ ማለት ነው የዛን ጊዜ። ውዶቼ አባቴ ጋራ ሄጄ ማለት ነው cool የሆነ ጊዜ ደስ የሚል ጊዜ እስካሳልፍ ድረስ እንዴት እንደ ቸኮልኩ ጊዜ ሁሉ ራቀብኝ። ከሚገርማችሁ ነገር ማለት ነው። ከምር ነው የምላችሁና አሁን ስንት ወር ነው የሚቀረው? 4 ወር ምናምን ነገር ነው የሚቀረው ለመሄድ፣ እኔ ለመሄድ ማለት ነው። ለምን ትምህርት ቤት እረፍት በሆነ ሰዓት ነው የሚሄደው። በጣም ርቆብኛል፣ በጣም ርቆብኛል። እና ሲሄድ ደግሞ ምን መሰላችሁ የማደርገው? እዛ ጋራ አከሌ አብንጥሴ ምናምን የለ፣ እህት ወንድም አክስት ምናምን ነገር የለም። አባት ብቻ ነው። አባቴ፣ ልጄ፣ ምናልባት አንዷ እህቴ፣ ትንሿ እህቴ ምናልባት እሷም ላትኖር ትችላለች። አባቴን አልኳችሁ ዓለሙን ነው ማሳየው። በቃ አይቶ የማያውቀውን ነገር ነው ማሳየው። አይቶ የማያውቀውን ነገር ነው የማደርግለት። ደስ አስብለዋለሁኝ አባቴን። King በቃ አለ አይደለም እንደ እንደኔ በዓለም ላይ እድለኛ ሰው አለ ወይ? እንደኔ በዓለም ላይ ደስተኛ ሰው አለ ወይ? በዚች ሰዓት እስኪ ድረስ እኔ እዛ አንድ ወር ከምናምንም ይሁን 2 ወርም ይሁን የምቀመጠው ማለት ነው። ሰኔ ነው የሚባለው። መስከረም፣ እስቲ ቆይ ልቁጠር። መስከረም፣ ጥቅምት፣ ህዳር፣ ታህሳስ፣ ጥር፣ የካቲት፣ መጋቢት፣ ሚያዝያ፣ ግንቦት፣ ሰኔ። ሰኔ ነው እንዴ? June ሰኔ ነው። June፣ yeah, June ነው የሚሄደው ሰኔ ማለት ነው። ሰኔ፣ ነሐሴ፣ ሐምሌ፣ እንዴት ነው ነገሩ? June ምንድን ነው በአማርኛ ንገሩኝና ከዛ ቆይ ሰኔ፣ ነሐሴ፣ ሐምሌ፣ ሰኔ፣ ነሐሴ፣ ሐምሌ፣ መስከረም። Yes፣ አዎ ሰኔ ነው የሚሆነው ማለት ነው። ሰኔ ሄዳለሁኝ። ሰኔ ልክ 20 ቤት እሄዳለሁ። ከዛ ወይም ደግሞ 10 ቤት እሄዳለሁ። ከዛ ማለት ነው አባቴ ጋራ እንደሄድኩኝ አንድ ሳምንት ያህል ከቤተሰብ ጋራ ምናምን ነገር ሆናለሁ። ከዛ አባቴ ሙጭልፍ አድርጌባቸው ዝም ይዤው ጥፍት። አባቴ በጣም የስራ ሰው ነው። በቃ በጣም ነው stress የሚያደርገው፣ ስራ መስራት አለበት ማለት ነው። እኔ ግን ያንን ነገር እንዳያስብ ማለት ነው፣ ስራው እንዳያስብ ምናምን ነገር እዛ ስራ የሚሰሩትን ሰዎችን እንትንለትና እናስተካክል ምን እንልና ምንም ነገር እንዳያስብ፣ ወደ ቤት እንዳያስብ፣ እንዴት ሆኖ ይሆን ስራዬ ምናምን ብሎ እንዳይጨናነቅ ምናምን ነገር እብስ ትቼው ይዤው ማለት ነው። 2 ሳምንት ምናምን አለማችንን እንቀጫለን። እኔ፣ አባቴ፣ ልጄ፣ ምናልባት እህቴ ምናልባት ማለት ነው። ከዛ በኋላ ለምን ልጄ ሽጉጤ ነው፣ የትም አልጥለውም፣ የትም ለሰከንድ ትቼው አልሄድም ማለት ነው። እና ሽጉጤ ነው እዚህ ውስጥ ነው የሚከተተው። አባቴን እንዲህ ነው የማሽከረክረው። Plane ተሳፍሮ አያውቅም። Plane አሳፍረዋለሁ። ቶግ ይሄ ምንድን ነው? ባቡር ተሳፍሮ አያውቅም። ባቡር አሳፍረዋለሁ።
በቃ ይሄንን ሁሉ ነገር እስካደርግለት ድረስ በጣም ቸኩያለሁ ማለት ነው። ከአባቴ ጋር በቃ ደስ የሚሉ ነገሮችን፣ ደስ የሚሉ ጊዜያቶችን እስካሳልፍ ድረስ በጣም ቸኩያለሁ ውዶችዬ። አሁን ፕላን አድርጌ የሚሄደው አባቴና አባቴ ብቻ ነው ማለት ነው። እና ዱዓ አድርጉልኝ፣ ጸሎት አድርጉልኝ ከአባቴ ጋራ በሰላም እንድገናኝ፣ አባቴንን ሰላም እንዲያደርግልኝ። እና የኔ አባት ጀግና አባት ነው። የኔ አባት ፍቅር አባት ነው። የኔ አባት የእናት አንጀት ያለው አባት ነው። በቃ ርብትብት ያለ ምስኪን አባት ነው ያለኝ guys። እና ምስኪን አባት ምን ብዬ ልበላችሁ? በቃ እስቲ ባባዬ እስቲ እዚህ ጋር ይመቸኛል፣ በቃ ቆረስ አድርጌ ምናምን ነገር ከዚህ ጋር ልውሰድ ብትሉ እንኪ ነው የሚልሽ። በጣም ምስኪን አባት ነው ያለኝ። እና እንግዲህ ከእሱ ጋራ ፏ ብልጭ ብትን ዓለሜን እስካይ ድረስ በጣም ቸኩያለሁ። ከምር ነው የምላችሁ። እና ሳስበው ራሱ እርክት እላለሁ። እና ውዶችዬ እንግዲህ እናንተም እንደዚህ ቤተሰቦቻችሁን ናፍቃችሁ ጓጉታችሁ በቃ እዛ እስከመሄድ ድረስ እስክትሄዱ ድረስ ጓጉታችሁ ያላችሁ እህቶቼና ወንድሞቼ ፈጣሪ በሰላም ከቤተሰቦቻችሁ ጋር ያገናኛችሁ። ከዛ ለ15 ቀን ብቻ አለም 15 ቀኗን ዓለምን ነው የማዞረው ማለት ነው። 15 ቀኗን ያላ አይቶ የማያውቀውን ነገር ነው የማሳየው። Plane ይሳፈራል፣ ሌላ ሌላ ነገሮችንም ማለት ነው። ድልቅቅ ያለ ሆቴል ቤት ምናምን ነገር አስገባዋለሁ። እዛ የተኛ ምን ይላል አባቴ። Oh my goodness guys፣ እና እረካለሁኝ ገና ሳስበው ማለት ነው ያሰብኩት ያለምኩት ያቀድኩትን ነገር። ከዛ በኋላ ደግሞ ወደ ቤታችን ተመልሰን ደግሞ ማለት ነው ትንሽ ፈታ ብትን እንላለን ቤታችን ውስጥ ከቤተሰቦቻችን ጋራ። ከዛ በኋላ ደግሞ አባቴን ተመልሼ ይዤ እብስ ውዶቼ፣ ተመልሼ ይዤ እብስ አድርጌልም በቃ ጠልፌዋለሁ፣ ተጠልፏል፣ አባቴ በእኔ ቁጥጥር ስር ነው ምናምን ነገር ብዬ ኧረ ኡኡ ቢል ራሱ no no ኡኡ አባቴ አንተ kidnap ተደርገሃል፣ አሁን በእኔ ቁጥጥር ስር ነው ያለው፣ የትም መንቀሳቀስ አትችልም ምናምን ነገር ብዬ በቃ የሉም እርስዎ ከኔ ጋር ነው ያሉት፣ ታፍነዋል ብዬ አባቴን kidnap ለማድረግ ነው የሚሄደው ውዶቼ፣ ሀገሬ ስሄድ። Oh my goodness, I love you ባባ። እና እንደዚህ ነው የምላችሁ። ለማንኛውም yes እንደዛ ነው። እሺ የኔ እቅድ ያ ነው እላችኋለሁ። ሀገሬ ስሄድ ያው እንግዲህ ሁላችሁም ጸሎት አድርጉልኝ፣ ጸሎቱን እንዳትረሱ፣ ዱዓ አድርጉልኝ ከአባቴ ጋር በሰላም እንድገናኝ ማለት ነው። ለማንኛውም ምግብ አስቀምጬ በጣም እናንተ ሳይታወቀኝ ማለት ነው በቃ በምርቃና ሄጃለሁ። እዛ ነው ያለው ታውቃላችሁ። አባቴን እንዴት እንደማደርገው፣ እንዴት እንደምንጫወት፣ እንዴት እግሩን ምናምን እንደማጥበው፣ እንዴት እዛ ሆቴል ውስጥ ይሄ እንትን ያለበት ማለት ነው፣ ይሄ ባድካር ነው የሚባለው፣ ምንድን ነው የሚባለው? ይሄ ተኝተው የሚታጠቡበት ማለት ነው። እዛ ውስጥ እንዴት እንደሚታጠብ፣ እንዴት እንደሚዘፈዘፍ፣ እንዴት እንደሚተኛ አልጋው ላይ፣ እንዴት ደስ እንደሚለው በቃ ምናምን ነገር እየታየኝ ማለት በምርቃና ይሄንን አደረግኩ። ውዶች ለማንኛውም ከምር ነው የምላችሁ በጣም ቸኩያለሁኝ ሀገሬ እስክሄድ እና አባቴን እንደዛ አድርጌ ዓለሙን እስካስቀጨው ድረስ ማለት ነው። ዓለሙን yes ያንን ለማየት ምን ያህሎቻችሁ ናችሁ ዝግጁ የሆናችሁት? 4 ወር ማለት በጣም በቅርብ ናት ማለት ነው። በጣም ጊዜው ይሄዳል፣ በጣም ይሮጣል። በነገራችን ለእኔ ግን በጣም ራቀብኝ። 10 ዓመት ያህል ቆይቻለሁ፣ ግን 4 ወር መጠበቅ በጣም ራቀብኝ ውዶች። እና አሁን ደግሞ መሄድ አልችልም። አሁን መሄድ አልችልም። ለምን ብትሉ ትምህርት ቤት እና ለማንኛውም ፈጣሪ በሰላም ያገናኘሽ ብላችሁ ዱዓ አድርጉልኝ ውዶቼ። ስላያችሁ ስለተመለከታችሁ በጣም አመሰግናለሁ። ይሄንን እኔ ተደብቄ ሽክሽክ ላድርጉ አይደለም እንደኔ እንግዲህ እንደዚህ እየሰራችሁ ብልት አድርጉልኝ ውዶች። የበላና የተማረ ወድቆ አይወድቅም ይባላል። እኔም እንግዲህ በጣም እበላለው። አብሶ stress ትንሽ የጭንቀት ነገር ሲኖርብኝ በጣም እበላለሁ። እንደዛውም ደግሞ ለትምህርት እየተሯሯጥኩ ነው፣ እየጠነከርኩ ነው ማለት ነው። እና ለምን ወድቆ አይወድቅም ስለሚባል ነው መውደቅ ስለማልፈልግ ማለት ነው። ውዶቼ ለማንኛውም ወዳችኋለሁ፣ አመሰግናችኋለሁ ስላያችሁ። I love you guys እና like አድርጉልኝ እና እንግዲህ ሀሳብና አስተያየታችሁንም ብትሰጡኝም አይጠላም፣ ይወደዳል። በጣም አመሰግናለሁ ስለ positive አስተያየታችሁ፣ ስለ positive ነታችሁ በጣም አመሰግናለሁ ውዶቼ።
ሰላም ሁኑ።